ከቡና ቅጠልና ከቡና ቅርፊት የሚዘጋጁ የሻይ ቅጠል አይነቶችን ነው ይዤ የመጣሁት።
ይሄ የቁጢ ሻይ እኔና ጌቱ በልጅነታችን ጠጥተናል።
ለእኔ አሁን ሳሸተው ወደ ልጅነቴ ነው የመለሰኝ።
መለሰ።
እኔ ሻይ እወዳለሁ። እሺ፣ ቡና ሲጠጡ ሁሌ ለእኔ ሻይ የሚሰጠኝ የለም።
ቅርፊቱን ደግሞ ማስቀመስ እችላለሁ። ያለው market demand 610 ሚሊዮን USD።
Surprise!
ቆጣሪ ነው ይሄኛው። ይሄን scan በማድረግ ብቻ automatically መብራቱ ይበራለታል ማለት ነው።
ቆጣሪውን የምትሸጠው ለኤልፓ ነው ማለት ነው። ሄደሃል ለኤልፓ?
እሱን ነው።
የምፈልገውን ያክል power ነው የምገዛው አይደል እኔ?
አዎ፣ 3 ቀን ነው prototype ያለቀልኝ።
ስለዚህ አሜትር አለ።
አለ።
አሜትሩን ነው ወደ ገንዘብ የምትቀይረው።
የፈጠራ ርዕሴ ደንበኞች ባንክ ቤት ሳይሄዱ ገንዘብ የሚቆጥቡበት system ነው።
እንዴት አሰብከው ግን?
የእኛ ሰው 100 ብር ወስዶ ባንክ ቤት አስቀምጡልኝ ማለት shame ይዘዋል።
ትንሽ ጊዜው የቆየ ይመስለኛል ሀሳቡ።
በ5 ዓመት ጊዜ ውስጥ ስንትና ስንት ቴክኖሎጂ ተወልደው ሞቱ ሁላ።
እናንተ ግን ከተማውን ብቻ እያያችሁ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር ተጀመረ። ተመልካቾቻችን ሰላም ለእናንተ ይሁን። የምንገኘው በምዕራፍ 4 የመጀመሪያ ዙር ውድድራችን ላይ ነው። በዛሬው ዕለት ሶስት ተወዳዳሪዎች እዚህ መድረክ ላይ መጥተው በስራ ፈጠራ ሀሳባቸው ይፋለማሉ። የተወደዱ የተከበሩ ዳኞቻችን ቦታቸውን ይዘዋል። ዳኞቻችንን እናስተዋውቃችሁ።
ዳኞች ኢንጂነር ቢጃይ ናይከር፣ መሐንዲስ፣ ገበሬና entrepreneur፣ የኢንዱስትሪና የግብርና ማሽኖች አምራች። ዶክተር ሀውለት አህመድ በአዲስ አበባ ዩኒቨርሲቲ የአካውንቲንግና ፋይናንስ መምህርትና የሚዲያ ባለሙያ። ኢንጂነር ጸደቀ የሆኔ የፍሊንትስቶን ሆምስ መስራች፣ የሲቪል ምህንድስና ባለሙያና በጎ አድራጊ። ኢንጂነር ጌቱ ከበደ የቢዝነስ አመራርና ማኔጅመንት አማካሪ፣ የቴክኖሎጂና የኬሚካል ምህንድስና ባለሙያ። አቶ ፍጹም ንጉሴ የማርኬቲንግና የንግድ አማካሪ፣ በኢስት አፍሪካን ሆልዲንግስ senior executive director።
በዛሬው ዕለት ሶስት ተወዳዳሪዎች እዚህ መድረክ ላይ መጥተው በሀሳብ ይፋለማሉ። ተወዳዳሪዎቻችንን ላስተዋውቃችሁ። የመጀመሪያው ተወዳዳሪያችን አብዲ ሰኢድ ይባላል። ባንክ ቤት መሄድ ሳያስፈልጋችሁ ባላችሁበት ሆናችሁ መቆጠብ የምትችሉበትን system ሰርቻለሁ ብሎናል። የባህር ዳሩ አብዲ ሰኢድ የደን ልማት ባለሙያ ነበረ። በስራ ፈጠራ ስራ ላይ በሙሉ ጊዜ ተሰማርቷል። ከዚህም ውጪ ሌሎች ፈጠራዎች ያሉት ሰው ነው። የመጀመሪያው ተወዳዳሪያችን ነው። አቡበከር ሐሽም ሁለተኛው ተወዳዳሪያችን ነው። ለኤሌክትሪክ አገልግሎት ዲጂታል የክፍያ ዘዴ አምጥቻለሁ ብሎናል። አቡበከር auto electricity ና IT ተመርቋል። የጥገና ባለሙያም ጭምር ነው። የ23 ዓመት ወጣት ነው። ዓለም ፀሐይ አማረ ሶስተኛዋ ተወዳዳሪያችን ናት። በሀገራችን የምስራቁ ክፍል በተለይም ሀረር፣ ድሬዳዋ አካባቢ የሚታወቅ አንድ መጠጥ አለ፣ ቁጢ የሚባል ከቡና ቅጠል የሚዘጋጅ የሻይ ቅጠል ይዛልን መጥታለች። ዓለም ፀሐይ አማረ ሶስተኛዋ ተወዳዳሪያችን ናት ማለት ነው በዛሬው ውድድር። ማን ወደ ሁለተኛው ዙር ያልፋል፣ ማን አንደኛ ወጥቶ ቀጣዩን ዙር ተቀላቅሎ ሽልማቱን የመውሰድ እድል ይኖረዋል የሚለውን አብረን የምንመለከት ነው የሚሆነው። ዳኞቻችን ፍልሚያውን ለመመልከት በዝግጅት ላይ ነው የሚገኙት። በዛሬው ዕለት የፕሮጀክት ሀሳቡን አዲስነት፣ ተግባራዊነት እንዲሁም ችግር ፈቺነት መመዘኛ አድርገው የተወዳዳሪዎችን የፕሮጀክት ሀሳብ ይመዝናሉ። በቀጥታ ወደ ፍልሚያው ነው የምወስዳችሁ። አቤል ኃይለስላሴ ነኝ። መልካም ቆይታ።
የሚሰራ ሰው ጊዜ አይበቃውም። ስለዚህ ረጅሙን ጉዳይ በዘዴ ያሳጥረዋል።
ወርሃዊ የአገልግሎት ክፍያዎቹን በቀላሉ ሲቢኢ ብር ፕላስ ያስታውሰዋል። ታታሪዋ ወጣት ቀኗ ይብቃቃላታል። የትምህርት ቤት ክፍያዋን ለመክፈል ሲቢኢ ብር ፕላስ ፍጥነት ያላብሳታል።
የፈጠነ አንድ ቡና።
በስራ የተጠመደው ያሳተና የኮንዶሚኒየም ብድር ክፍያውን የሚፈጽመው በሲቢኢ ብር ፕላስ ነው። ግብር ለመክፈል መውጣት መውረድ ቀረ። ይኸው ክፍያ ቀለለ። የትኛውንም ክፍያ ለመክፈል ካሉበት ሳይነሱ ካሰቡት ይድረሱ። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዳዲስ ነገሮችን አካቶ ሕይወታችሁን ሊያቀል ካላችሁበት ደርሷል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ሰላም፣ እንዴት ናቸው? አለም ፀሐይ አማረ እባላለሁ። ይዤ የቀረብኩት ከቡና ቅጠልና ከቡና ቅርፊት የሚዘጋጁ የሻይ ቅጠል አይነቶችን ነው ይዤ የመጣሁት። ሻዩን እየጠጣችሁ ነቃ ብላችሁ እንድታዳምጡኝ ስለምፈልግ ላምጣ። ፈቃደኛ ናችሁ? እሺ።
የቡና እንትኑ ስሙ እንደው በአማርኛ ገንፈል።
ስኳር ካስፈለገሽ። እሺ፣ እየጠጣችሁ ያው ማውራት እንችላለን። ይዤ የቀረብኩት ከቡና ቅጠልና ከቅርፊት የሚዘጋጅ የተለያዩ product ኦችን ነው ይዤ የመጣሁት። ኢትዮጵያ ያው የቡና ሀገር መገኛ እንደሆነች ሁላችንም እናውቃለን። ከቡና ጥቅም አንጻር ግን ከቡና ፍሬ ብቻ ነው እየተጠቀመች ያለችው። ቡናን በተለያየ መልኩ መጠቀም እንችላለን። ከፍሬው፣ ከቅጠሉ፣ ከቅርፊቱ፣ ከአተላው። ዛሬ ትኩረት አድርጌ ይዤ የመጣሁት ቅጠሉንና ቅርፊቱን ብቻ ነው። ለምሳሌ የቡናን ቅርፊት ብንወስድ በአመት ኢትዮጵያ ውስጥ በቡና ማምረት ሂደት ውስጥ ወደ 100,000 ሜትሪክ ቶን የሚገመት የቡና ቅርፊት generate ይደረጋል ቡናው ተፈልፍሎ ሲወጣ። ከዚህ ውስጥ ግን የተወሰነው ብቻ ነው ለከብቶች መኖ፣ ለከሰል ተብሎ የተወሰነው ጥቅም ላይ ይውላል። ሌላው ግን waste ነው። አንድ የቡና ቅጠል በዛፉ ላይ የሚቆየው ከ7 እስከ 8 ወር ብቻ ነው። ከዛ በኋላ ይረግፋል። ሌላ አዲስ ቅጠል ሲወጣ እየረገፈ ይሄዳል። የቡና ቅጠልና የቡና ቅርፊትን በሻይ መልክ በማዘጋጀት ለሀገር ውስጥና ለውጭ ገበያ ለማቅረብ ነው አስበን የመጣ ነው። በሀገራችንም ይሁን በሌላውም ዓለም እነ ስኳር፣ እነ ደም ግፊት፣ ኮሌስትሮል ለእነዚህ ሁሉ መፍትሄ ነው ቅጠሉም ቅርፊቱም። ሶስተኛ ላይ ኢኮኖሚ እንደግፋለን ብለን ነው ይሄንን ይዘን የመጣ ነው ማለት ነው። በድሮ ጊዜ በተወሰነ መልኩ ይጠቀሙት ነበረ። እሱም ወደ ገበያ መጥቶ የተሸጠ አይደለም። በውጭው ዓለም ይሄ product ይታወቃል። ለምሳሌ ይሄኛውን ካስካራውን ብናይ በ2024 ያለው market demand 610 ሚሊዮን USD አካባቢ ነው።
እኔ መቼም ዛሬ ነው በደንብ የሰማሁት ማለት ይቻላል።
ይሰማል?
አዎ፣ በጣም ሻይሽም ይጣፍጥ።
አመሰግናለሁ። የቅጠሉን ብቻ ነው የሞከራችሁት፣ ቅርፊቱን ደግሞ ማስቀመስ እችላለሁ።
እኔ እፈልጋለሁ የቅርፊቱን።
እሺ።
ይሄን ጠጥተን ወደ ውጤት እንሄዳለን። የሀረር ሰው ነሽ አይደል? ውጤታችሁን ለማየት ጓጉቻለሁ።
ቅጠሎቹ እንዴት እንደሚዘጋጁ ንገሪኝ።
የቡና ፍሬንም እንዳይነካ የደረሰው መሬት ሳይወድቅ በፊት ይለመለማል፣ ይታጠባል። በ green House ውስጥ ለፀሐይ በቀጥታ ሳይጋለጥ በዛ ይደርቃል። ከዛ ያንን crush አድርጎ ሌላ ተጨማሪ ነገሮችን ጨምሮ አሽጎ ወይ አፍልቶ መጠቀም።
አንድ ሁለት ሶስት ጊዜ ስጠራሽ ስላልሰማሽኝ ቤት ውስጥ በሌላ ስም ነው እንደሚጠሩሽ ብዬ ገምቼ። የተቆላ ነው የመጀመሪያው።
የታመሰ ነው። በመጠኑ አዎ፣ ትንሽ አዎ፣ ባይታመስም color ኡ ብዙ ለውጥ አይኖረውም።
የታመሰ፣ እሳት የነካው ነው። Brownish ነገር ከሆነ። አረንጓዴነቱን አጥቷል መጀመሪያው።
አረንጓዴነት በተለይ ይሄ የቅጠሉ አንድ አስገራሚው ነገር ምንድን ነው? ለምሳሌ black tea ብንወስድ ብዙ በተጨመረ ቁጥር ይመራል፣ ብዙ በፈላ ቁጥርም ይመራል። ይሄ ብዙ በፈላ ቁጥር taste ኡ ጥሩ እየሆነ ነው የሚሄደው። ብዙ በተፈላ ቁጥርም ንጥረ ነገሩ እየወጣ ይሄዳል። ለጤናም ደግሞ በዛው ልክ ጠቃሚነቱ በዛው ልክ ነው።
ስለዚህ አሁን ይሄ የቡና ቅጠል በየቡና እርሻዎቻችን ጋር እየባከነ ነው ነው የምትይው?
እየባከነ ነው።
ስለዚህ ከሻይ ቅጠል ጋራ እንዴት ነው compete የሚያደርገው ይሄ?
ሻይ ቅጠል በ fermentation ነው የሚያልፈው። ይሄ organic ነው።
Ferment ማድረጉ organic ነቱን ያስጥለዋል እንደ ያኛው?
ላያስጥል ይችላል፣ ግን ያው process ኡ የተለያየ ነው።
ይሄ process ምንድን ነው? ማመስ ብቻ?
Process ኡ አዎ፣ በዚህ መልኩ መዘጋጀቱ ምንድን ነው? Antioxidant አለው። Antioxidant ነቱን እየቀነሰ ይሄዳል ነው።
ሲጎመራ ምን የ antioxidant level ኡ ይጨምራል?
እሱን አላጠናውም በደንብ፣ ግን በዚህ process ቢያልፍ ነው የተሻለ።
የምን ባለሙያ ነሽ? በሙያ ደረጃ?
እኔ የግዢ ባለሙያ ነኝ፣ ግን በዚህ ዙሪያ ላይ ከልጅነቴ ጀምሮ አብሬው ስላለው።
Packaging ሽ ስለሚያምር ብዙ የሰራሽ ነው የሚመስለው ነው። ይሄ sample ሽ ነው?
Sample ኤ ነው። አሁን ገና
ገና ማምረት አልጀመርሽም።
ስለዚህ ስንት ለመሸጥ አሰብሽ?
Packaging cost ኡን ከበድ የሚለው እንጂ ሌላው input ኡን በቀላሉ ማግኘት እንችላለን። ይሄ የካስካራው ያው waste የሚደረግ ነው። እሱም ያው በብር ነው የሚገዛው፣ በነፃ አይገኝም። ግን input ኡን ለማግኘት access ኡ ስላለ።
ሁሉንም ነው ለማዳረስ ያሰብሽው?
አዎ፣ ለአሁን target
በቃ ሁሉም ሻይ ጠጪ በሙሉ። እኔ ሻይ እወዳለሁ። እሺ፣ ሻይ በጣም ነው የምወደው። ቡና ሲጠጡ ሁሌ ለእኔ ሻይ የሚሰጠኝ የለምና ዛሬ ይኸውልሽ አሁን ሶስተኛ ሲኒ ላይ ደረስኩት።
አመሰግናለሁ።
ለዛ ነው።
በቃ ፍላጎትሽን አሟላው ማለት ነው።
እና ለመጀመሪያ ያሰብሻቸውን ነገሮች ሳይ መነሻ ካፒታል ብለሽ የጠየቅሽውን አየሁትና market ኡን expand ማድረግ ማስፋት የሚፈልግ ሰው አይነት ጥያቄ ነው ያቀረብሽው። በጣም ትልቅ ነው። ለምን መሰለሽ እንደዛ የሆነው? ልምዱን ገና ስላላየሽ መጀመሪያ በትንሽ በ small market መጀመር አለብሽ። Of course unit cost ኡን ይጨምርብሻል። በጣም በ mass ካላመረትሽ ሊጎዳሽ ይችላል። ያ ግን ቢሆንም መጀመሪያ market ኡን ማወቅ አለብሽ። አንዴ በ mass ነው መግባት የፈለግሽው፣ ይሄ የሚሆን አይመስለኝም። ለምሳሌ ገቢሽን ማየት ይቻላል። በመጀመሪያው አመት ለማግኘት የፈለግሽው በጣም ብዙ ገንዘብ፣ ከሱ ደግሞ ሁለተኛ ሶስተኛ አመት ላይ በ100% ለማደግ ምኑን አጥንተሽ ነው አሁን ይህንን ቁጥሮች ያመጣሽው የሚለው ስጋት አለኝ። የትርፍ ዕዳግሽ ራሱ በጣም ትልቅ ነው። አጥንተሽ ነው ወይ?
የሀገር ውስጡን ገበያ ብዙ challenge እንዳለው አውቃለሁ። ውጭው ሀገር ግን ኤክስፖርት ለማድረግ ነው ሀሳቤ።
International market ከገባሽማ በጣም competition ያጋጥምሻል። አሉ እነዚህ ሻዮች። አንቺ ምንድን ነው ታዲያ ለየት ብለሽ የምትገቢው? እዛ እኔ እኮ local market ትጀምሪያለሽ ብዬ አስቤ ነው ብዙም ስለሌለ።
መጀመሪያ ከ local market ኡ ነው የምጀምረው። ለዛ ደግሞ ብዙ ወጪዎች ሊኖሩ ይችላሉ። በተለይ promotion ላይ በጣም challenge ሊገጥመኝ
ፍቃድ አግኝተሻል ወይ?
ይሄ ፍቃዱን ገና process ላይ
Process ገና ታደርጊያለሽ። Regulatory issue ዎች አሉብሽ። እሱንም መጨረስ አለብሽ። መነሻሽን አሳምረሽ ነው ማስፋት ያለብሽን ገበያሽን ማለት ነው። በእውነት በጣም ነው ደስ ያለኝ። ይሄ ambitious እቅድሽ ሲቀር ሌላው በሙሉ በጣም excellent ነው። እንደገና ደግሞ ይኸውልሽ ይሄን ጨምሬ ቀመስኩት። ስለዚህ
በብዙ flavor ማቅረብ እንችላለን
ልታዘጋጂ አስበሻል። Excellent።
ለምሳሌ በዱባ ፍሬ፣ በጦስኝ፣ በጤና አዳም፣ Lemon grass በእነዚህ ማቅረብ ይቻላል።
ምርጥ ነው።
እነሱም የራሳቸው ንጥረ ነገር ስላላቸው ጠቃሚ ስለሆኑ አብሮ ሲሆኑ ደግሞ ለጤና ከፍተኛ።
አብሮሽ የሚሰራ አለ ነው ብቻሽን ነሽ?
አብሮኝ አለ። ሲኒም abbreviation ነው። ሲንጊተን፣ ዮፍታሄ፣ ኒሞና የሚባሉ ልጆች አሉን።
አንቺስ ያንቺስ ስሜት አለ?
ሁለት ትርጉም ነው ያለው ሲኒ። ሲኒ ማለት ባንተ ነው፣ በእግዚአብሔር ማለት ነው። ባንተ ነው እዚህ የደረስኩት አይነት ትርጉም ያለው ነው።
አንቺ እዚህ pitch አርገሽ እኛን አሳምነሽ አፍልተሽ እዚህ ስምሽ አለመኖሩ ትክክል አይደለም።
ስምሽ የለም እኮ። Test አላስደረግሽው? ለምሳሌ content ኡ ምን ምን እንደያዘ?
አላስደረግኩም።
Labeling ኡ።
Label ላይ አሁን ሌላ ሌላ ነገር benefit ምናምን የሚሉ ነገሮች ናቸው የተጻፉት፣ ግን በዋነኛነት Ingredient ተብሎ መጻፍ አለበት። ማንኛውም consume የሚደረግ ነገር ingredient ኦቹ label ላይ መጻፍ አለባቸው። ሁለተኛው ደግሞ nutritional facts ወይም ደግሞ የንጥረ ነገር ይዘታቸው ምን ምን እንደሆነ ለዛው መገለጽ አለበት።
ደስ ከሚለኝ ነገር አንዱ practical የሆነ በቀጥታ ወደ ስራ ሊገባ የሚችል ሀሳብ ይዘው ሲመጡ ሰዎች በጣም appreciate አደርጋለሁ። እና ከቡና ተረፈ ምርት ተብለው ከሚቆጠሩት ውስጥ ወደ ሻይ ምርት ቀይራለሁ ብለሽ ተጨማሪ ግብአት ከሻይ ቅጠሉ በተጨማሪ ይዘሽ ስለመጣሽ አዲስ ነው። የአዲስነት ጥያቄ የለኝም። ችግር ፈቺ ነው፣ አንጻራዊ ነው። ግን market ኡ ላይ gap አለ። ራሱ እሱ በራሱ ችግር ነው። የ tea flavor ኢትዮጵያ በጣም በሚገርም ሁኔታ ሊለማ የሚችል የሻይ እርሻ ብዙ አላት። ግን በበቂ ሁኔታ ሳታለማ ሻይ import የምታደርግ ሀገር ነች። የሀገር ውስጥ ብዙ አማራጮች አሉ። ከሻይ ቅጠሉ ደግሞ ተጨማሪም ጭራሽ ቡና ወደ ሻይ መቀየር የሚችልበት እድል አለና ጥሩ ነገር ነው ይዘሽ የመጣሽውና ይሄ caffeine content ኡ ከዛ በኋላ flavor ተጨምሮበት final product አልወጣም። በእኔ understanding አንቺ በቤት ውስጥ home made አድርገሽ በእጅሽ ነስንሰሽ ሻይ ስለሰጠሽን ነው እንጂ ሻይ ቅጠል ሆኖ ገና አልወጣም። Am I right?
ባዶውን አሁን እንደቀረበው መቅረብ ይችላል። ሳይታመስ ራሱ መቅረብ ይችላል። ሌላው ደግሞ በተለያዩ ቅመማ ቅመሞች blend ተደርጎ የሚቀርብ ሶስተኛው part ነው እንጂ አልቋል።
እኮ ገባኝ።
ይሄ አሁን አልቋል ብዬ ነው የማስበው።
በ caffeine content ኡ ተሰርቶ በ formulation flavor ኦች ተጨምረውበት blending process በ blend አልተደረገም። As a raw ግን ሻይ ሆኖ መውጣት ይችላል። ትክክል ነው። እዚህ ጋር አንዳንዶቹ ነገሮች ያላስቀመጥሽው ለዛ ነው።
አዎ፣ እንደ አማራጭ ነው። አሁን
አማራጭ ነው፣ ገብቶኛል። Encourage ማድረግሽ አንድ step flavor ኦቹንና caffeine content ኡን በጥሩ ባለሙያዎች ሻይ አንድ ሻይ ቅጠል አውጪና በ tea bag መልክ ሊሆን ይችላል። ከዛ በኋላ local market ላይ በተወሰነ ደረጃ ጀምሪ። ኤክስፖርት ትልቅ ነገር ማሰብ ጥሩ ነው። ኤክስፖርቱ እንዳለ ሆኖ በ local market ጀምሪው። Production ሽ፣ marketing ሽ ምናምን በጣም ቆንጆ ነው። ራሱ እዚህ የመጣሽበት መንገድ እና እኛ በባህሪያችን ከጠጣን ከበላን ከዛ ጥሩ ነገር ደግሞ ካየን ውጤት መስጠት አይከብደንም። ስቀልድ ነው። በጣም ጥሩ ነገር ነው የሰራሽው። በጣም encourage የሚደረግ ነው። በጣም በርቺ።
ይሄ የቁጢ ሻይ እኔና ጌቱ በልጅነታችን ጠጥተናል። አቃቂ ገበያ ይመጣል ድሮ። ከዛ ሻይ ሲበዛ ጉመሮ ሻይ የእናንተ ሻይ ምናምን ሲበዛ ይሄኛው ነገር እየቀነሰ መጣ እንጂ የድሮ እንትን ነው።
ሶስታችን ወጣት ስለሆነ
አንዱ እሱ ነው። ሁለተኛው ሀውለት ሻይ ትወዳለች ሁሌ። ለዛ አሪፍ ውጤት ትሰጥሻለች። ምክንያቱም በደንብ አይተዋለች። ፍጹም የሻይ ቢዝነስ ላይ ብዙ ሰርቷል። ከዛ አንጻር ነው የሰጠሽ አስተያየት። ጸደቀ ዝም ብሏል። ምን እንደሆነ አይታወቅም። በኤኒያው ዝም ብሏል። ነገር ግን ይሄ ለቢዝነሱ አዲስ approach ነው። ከሻይ ቅጠል በተጨማሪ ኤክስፖርት የምናደርገው ለሻይ ቅጠል ተለዋጭ የሆነ commodity ማግኘታችን የመሳሰሉት እንደዚህ ቢዝነሱን ይዞት ሊሄድ ይችላል። ስለዚህ ተግባራዊ ነው፣ ችግርን ፈቺ ነው። ሻይ ላይ ያለውን እንትን ችግር ይፈታል። ለምንድነው ችግር የሚፈታው? በሌላው ደግሞ environmental friendly መሆኑ የሚወድቀውን ነገር value ወዳለው ነገር መለወጡ ራሱ አንዱ ትልቅ ነገር ነው። Credential እንትኖች ሰርቲፊኬት እንትኖች ምናምን ምናምን ቢያንስ process ኦቹን ጀምሪ። እንደዚህ እንደዚህ ይዘሽ የምትመጫቸው ነገሮች ቀጣዩን እንትን ይወስኑታል።
ልትደግሚ እንዳይሆን።
ስለዚህ በርቺ። እኔ 98% ነው የምሰጥሽ።
እሺ፣ አመሰግናለሁ። By the way ይሄ ሻይ ከአቃቂ ነው የመጣው። ከአቃቂ አካባቢ ነው የመጣሁት።
በቃ
ጌቱ ዛሬ
አይ 99 አድርጌዋለሁ።
99፣ አመሰግናለሁ።
አቃቂዎች ጨርሱና
እውነት ነው። ሻይ ቅጠል አገሩን እንደዚህ ሳያዳርሰው በፊት ይሄንን ሽታ እናውቀዋለን፣ ይሄን ጣዕም እናውቀዋለን እና ለእኔ አሁን ሳሸተው ወደ ልጅነቴ ነው የመለሰኝ። ችግር ይፈታል ወይ ስንል አንድ ሶስት ነገሮችን ነው አብረን የምናየው። አንደኛው immediate የሆነ pain፣ ህመም፣ ችግር ገበያው ላይ ያለ የሚፈታ ነገር አለ ወይ? ለዛ የሚሆን መድኃኒት አለ ወይ? ሁለተኛው ደግሞ gain booster የሚባል፣ gain ማለት የሚገኝ ነገር አለ፣ እሱን የበለጠ ማስፋት ማሳደግ ማለት ነው። ሶስተኛው ደግሞ ያሉ ስራዎች አሉ። እነኛን ስራዎች ከባድ የሆኑ ወይም ደግሞ የማያስደስቱ ስራዎችን እነኛን ማቅለል ነው።
ስለዚህ አንድ ሰው ሲያቀርብ ከነኚህ ውጭ የሆነ ነገር አያቀርብም። ችግር ፈቺ ብለን ስንል እነኚህን ነው። Gain ን ወይም ጥቅምን ማሳደግም አንድ ነገር ነው። ያንቺ አሁን ጥቅምን በማሳደግ በኩል export ን target እያደረግሽ ስለሆነ ለ export income ሊውል ይችላል። ምክንያቱም ከቡና ላይ የሚራገፍ ነው፣ ሜዳ ላይ የሚባክን የነበረ ነው። ስለዚህ waste ን minimize በማድረግ ወደ ገንዘብ convert ማድረግ እና ያዝሽው ይሄ አንድ ጠቀሜታ ያለው። ሁለተኛው ደግሞ ያነሳሽው አካባቢ ላይ ዝም ብሎ በስብሶ ይቀር የነበረን ነገር ወደ ገበያ መቀየር አንድ ነገር ነው። ሶስተኛው ያነሳሽው aspect ከጤና አኳያ ነው። የቡና ቅጠል ውስጥ ያሉ antioxidant ኦች እነኛን የበለጠ ለሰው ጥቅም ሊሰጡ በሚችሉ፣ በተለይ ደግሞ ይሄ ተላላፊ ያልሆኑ ወይም ደግሞ chronic የሚባሉ disease ኦች እዚህ ላይ ጠቀስሻቸው አሉ፣ እንደ diabetes ወይም የስኳር በሽታ አይነት፣ እንደዚሁም ደግሞ የደም ብዛት ወይም የደም ግፊት የሚባለው፣ የእነኛን minimize በማድረግ በኩል የራሳቸው role አላቸው የሚል ነገር አስቀምጠሻል። እሱን በቀጣይ ስንመጣ technical feasibility ላይ ስናይ በደንብ የምናየው ነገር ይሆናል ማለት ነው። ምክንያቱም እነኚህ ነገሮች በጥናት መደገፍ አለባቸው። ያንቺ ሻይ ውስጥ ያሉት ነገሮችም እዚህ ሀገር የሚሰሩ አሉ። የእነኛን የንጥረ ነገር ይዘታቸውን እነሱን አብራርተሽ ይዘሽ መምጣት አለብሽ። So እዛ ላይ በጣም ጥሩ ነው ነው የምለው። ሁለተኛው አዲስነት በሚለው ነገር ላይ የቅርፊቱን አይቼው አላውቅም ከዚህ በፊት። ስለዚህ እሱ አዲስ ነው እንደውም completely ማለት ነው። ሁለተኛ ደግሞ የዚህኛውም ቢሆን በዚህ አይነት መልክ እየቀረበ ስላልሆነ የተለያዩ herbal tea ዎች አሉ፣ ግን ደግሞ ይሄንን ለገበያ easily እንድናገኘው ማድረግ ራሱ የተለየ አቀራረብ ነው፣ አሪፍ ነገር ነው ብዬ ነው የምወስደው። የመጨረሻው ነገር ተግባራዊነቱ ያሳስበኛል። ተግባራዊነቱ የሚያሳስበኝ ለምንድን ነው? ለዚህ ነው አሁን ጓደኞቼም እዛ ጋር ቶሎ ብትጀምሪ ወይም ደግሞ በትንሹ ጀምረሽ ብትሄጂ የሚሉት። ኤክስፖርት ትልቅ market ነው። ለኤክስፖርቱም ይረዳሻል እዚህ ጋር መጀመር። ምክንያቱም ስትጀምሪ ሰው ይነግርሻል፣ ይሄ ነገር ጎደለው፣ ይሄ ቢስተካከል እንደዚህ ምናምን የሚለውን እየሰራሽ የምታስተካክዪው ነገር ስለሆነ እግረ መንገድ ለኤክስፖርትም የሚያግዙሽ ሰዎች ታገኛለሽ እዛ ላይ። ስለዚህ local market ኡ ላይ መጀመሪያ በተወሰነ ደረጃ የ distribution ስርዓት ገንብተሽ ብትሄጂ በጣም ጥሩ ነው ላለው። አብሮሽ የሚሰሩ ሰዎች አሁን ቅድም የጠራሻቸው ምናምን ምናምን አደረጃጀት የሚል ነገር ላይ አላየውም እዚህ ውስጥ organization። ስለዚህ እንደዛ አይነት ነገር ቢካተት በጣም ጥሩ ነው ላለው። ለአሁኑ የሰጠውሽ 83 ነው።
ከነጋድራስ መነሻ ሀሳብ ወይም አላማ ጋር ደግሞ ሊሄድ የሚችል፣ ምናልባት በቀጣይ የምናየው ቢሆንም scalable ም ነው፣ አድጎ ኤክስፖርት መደረግ እስከሚችልበት ድረስ መሄድ የሚችልበት አቅም ስላለው እንደኔ አንቺ ብትታገዢ ብትደገፊ የበለጠ ውጤት ታመጫለሽ የሚል ሙሉ እምነት አለኝ። 95 ሰጥቼሻለሁ።
አለም ፀሐይ፣ እኔ ዜሮ ብሰጥሽም ታልፊያለሽ። ምንም ምንም ባረግሽ ታልፊያለሽ። አገር ውስጥ ገበያ ላይ ሳጠነክሪ ወደ ኤክስፖርት ከሄድሽ ጉድ ነው የምትሆኚው። እሱም ማስጠንቀቅ አለብኝ ብዬ ነው። እሺ፣ ሌላው ትልቁ ነገር አሁን እኛ አምስታችንም ራሱ እንዴት እንደተስማማን የሚያስማማን ነገር በተለይ ሁለቱ፣ አንድ አንቺ በጣም charismatic ነሽ። ሁሉ ነገርሽ በቃ ለቢዝነስ የሚመች ነው። ያመጣሽው ነገር የሚያምር መሆኑ የሆነ የተደከመበት ነገር እንደሆነ ያስታውቃል። እኔ እንዲህ አይነት ቢዝነስ ተመሳሳይ የሚመስል ሌላ በዱቄት ምናምን አለኝ። በጣም ኮሾ ነው እንትኔ። እኔ አሁን እንዳስተካክል ነው ያደረግሽኝ ሳይ ራሱ አንቺ ብዙ ደረጃ እንደምትደርሽ ታስታውቂያለሽ። እና እኔ ፍጹምን ላይ ነው መቼም ከጎኔ ስለሆነ ተንጠልጥያለሁ 95 ነው የምሰጠው።
ለየት ያለ ነው ያቀረብሽ ይመስላል።
ሻዩ ቆንጆ ነው። Pitch ሽ ምናምን በጣም ደስ ይላል። ያቀረባችሁት የፋይናንስ እቅድ ይሄ ከተግባራዊነቱም ከሌላውም አንጻር መታየት ስላለበት ለሚቀጥለውም ዙር ስትመጪ ወደፊትም መሄድ ስላለብሽ በጣም revise መደረግ አለበት። ገቢ ተብሎ የቀረበው እቅድ፣ initial capital፣ ትርፍ margin ምናምን እያላችሁ የተዘረዘረው ነገር በሙሉ በጣም እንደገና መሰራት አለበት። እናንተ እስከ መጨረሻው እንድትሄዱ ስለምንፈልግና በዛሬው መስፈርት በጣም ጥሩ ነገር ነው ያየሁት እና 85 አግኝተሻል።
ተመላልሰሽ ጠጥተሽ
ሁለቱም ብርጭቆ መመለስ አለባት።
የሚሰራ ሰው ጊዜ አይበቃውም። ስለዚህ ረጅሙን ጉዳይ በዘዴ ያሳጥረዋል። ወርሃዊ የአገልግሎት ክፍያዎቹን በቀላሉ CBE ብር ፕላስ ያስታውሰዋል። ታታሪዋ ወጣት ቀኗ ይብቃቃላታል።
የትምህርት ቤት ክፍያዋን ለመክፈል ሲቢኢ ብር ፕላስ ፍጥነት ያላብሳታል።
የፈጠነ አንድ ቡና።
በስራ የተጠመደው ያሳተና የኮንዶሚኒየም ብድር ክፍያውን የሚፈጽመው በሲቢኢ ብር ፕላስ ነው። ግብር ለመክፈል መውጣት መውረድ ቀረ። ይኸው ክፍያ ቀለለ። የትኛውንም ክፍያ ለመክፈል ካሉበት ሳይነሱ ካሰቡት ይድረሱ። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዳዲስ ነገሮችን አካቶ ሕይወታችሁን ሊያቀል ካላችሁበት ደርሷል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
አብዲሰይድ አማን፣ የመጣሁት ከባህር ዳር ነው። የፈጠራ ርዕሴ ደንበኞች ባንክ ቤት ሳይሄዱ ገንዘብ የሚቆጥቡበት system ነው። ለአንድ ሀገር የቁጠባ አስፈላጊነት የሰው ልጅ ለመኖር ኦክስጅን እንደሚያስፈልገው ሁሉ ነው። ይሁን እንጂ ሀገራችን ሰፊ ቁጠባን የተለማመደ ማህበረሰብ ቢኖራትም ከቁጠባ ይህ ነው የሚባል ጥቅም አግኝታ አታውቅም። ምክንያቱም ሁሉም ባንኮችና የፋይናንስ ተቋማት ደንበኞች በአካል ሂደው ያስቀመጡትን ገንዘብ ወደ ሶስተኛ ወገን የሚያስተላልፍ mobile banking አላቸው እንጂ ደንበኞች ባንክ ቤት ሳይሄዱ ገንዘብ የሚቆጥቡበት system ስለሌላቸው ነው። ስለሆነም ከላይ የተጠቀሱትን ችግሮች የሚፈታ ምቹና ቀላል የ banking system የሚያስፈልግ በመሆኑ አዲሱ የ mobile banking system ተፈጥሯል። አዲሱ system የባንክ ደንበኞች ማንኛውንም አይነት ተንቀሳቃሽ ስልካቸውን በመጠቀም ባሉበት ቦታ ሆነው ሩቅ የገጠር area ቢሆን እንኳ በቀን 24 ሰዓት በአመት 365 ቀናት ከብር 10 ጀምሮ አካውንታቸው ውስጥ የሚቆጥቡበትና አካውንታቸው ውስጥ ገንዘብ ባይኖራቸው እንኳ ወደ ሶስተኛ ወገን አካውንት ገንዘብ የሚያስተላልፉበት system ነው። የማቀርበው የፈጠራ ስራ በኢትዮጵያ አእምሯዊና ንብረት ጽሕፈት ቤት አዲስነቱ፣ ተግባራዊነቱና ችግር ፈችነቱ ተረጋግጦ ፓተንት የተሰጠው ነው። System ኡ በሁለት አማራጮች የሚሰራ ሲሆን አንደኛው የቁጠባ ካርዶችን በመጠቀም የሚሰራ ሲሆን ሁለተኛው ደግሞ አሳላጭ ደንበኞችን በመጠቀም ይሰራል። የቁጠባ ካርዶች ማለት ባንኩ በተለያየ የብር መጠን አሳትሞ የሚያሰራጫቸው የቁጠባ ካርዶች ይሆናሉ። ልክ እንደ ቴሌ አየር ሰዓት ካርድ እነሱን ደንበኞች በመግዛት በስልካቸው ላይ USSD system በመጠቀም በመሙላት ከባንኩ database ጋር በመገናኘት ባንኩ database confirm እያደረጋቸው የሚቆጥቡበት system ሲሆን ሁለተኛው አማራጭ ደግሞ አሳላጭ ደንበኞች የሚባሉ አሉ። አሳላጭ ደንበኞች ማለት ከባንኩ ጋር ስምምነት ይወስዳሉ። ከደንበኞች ላይ ገንዘብ እየተቀበሉ የራሳቸውን ባንክ ያስቀመጡትን ገንዘብ guarantee አድርገው ወደ ደንበኞች ያስተላልፋሉ። ባንኩ ለዚህ ለሚሰጡት አገልግሎት ለአሳላጭ ደንበኞች ኮሚሽን ያስብላቸዋል ማለት ነው። አሳላጭ ደንበኞች አገልግሎቱን የሚሰጥ ባንክ ውስጥ ገንዘብ ያለው ሰው የሚሰራው ስራ ማለት ነው። አጠቃቀሙ በተመለከተ ቆጣቢው መቆጠብ የፈለገውን የቁጠባ ካርድ ይገዛል። በመቀጠል አገልግሎቱን የሚሰጠውን ባንክ USSD code ማለትም 889 ኮከብ፣ ቀጥሎ የቁጠባ ካርዱን ቁጥር ያስገባል። በመጨረሻም የመሰላል ምልክቱን ሲጫን የባንኩ database ቀድሞ ሁሉንም information ይዞ ስለነበር ደንበኛችን አሁን ይህን ያህል ገንዘብ ቆጥበዋል፣ አጠቃላይ ቁጠባ ይህን ያህል ሆኗል እያለ አገልግሎት የሚሰጥበት ነው። በሁለተኛው አማራጭ መቆጠብ ከፈለገ ደንበኛው አሳላጭ ደንበኞቹ ጋር ሄዶ ገንዘቡን ለአሳላጭ ደንበኞች ይሰጣሉ። አሳላጭ ደንበኞች መጀመሪያ የባንኩን USSD code 8 ኮከብ 8 89 ኮከብ ያደርጋሉ። ቀጥለው ቆጣቢውን ስልክ ቁጥር ያስገባሉ። በመቀጠል መቆጠብ የተፈለገውን የገንዘብ መጠን ያስገባሉ። በመጨረሻም መሰላል ምልክቱን ተጭነው ሲልኩ የባንኩ database ቀድሞ እነዚህን ሁሉ መረጃዎች መዝግቦ ስለያዘ ለሁለቱም ለአሳላጩም ለቆጣቢውም አሁን ይህን ያህል ገንዘብ ቆጥበሃል እያለ መልእክት እየሰጠው የሚቆጠብበት system ነው።
አነስተኛ የገንዘብ መጠን ለመቆጠብ ለምሳሌ አንተ ስንት ነው ያሰብከው? ንገረኝ። አንድ ጊዜ ባንኮች የሚያደርጉት ሳጥን ምናምን ይሰጣሉ እንደዚህ አነስተኛ ቁጠባ ሊያደርጉ ለሚችሉ የቢዝነስ ሰዎች። ከዛ በኋላ ነው እየተሰበሰበ የሚሄደው። እሱንም ለማስቀረት እንዲሁም ደግሞ ለትናንሽ ገንዘቦች ባንክ ድረስ ላለመሄድ transaction cost ኦችን ምናምን ለመቀነስ ነው። ጥሩ ነው። አሁን አንተ ያልከውን ሀሳብ ሰምቶ አንድ ባንክ አሻሽሎ ይህን አገልግሎት ራሱ መስጠት ምንድን ነው አንተ የምትሸጠው?
መጀመሪያ የዚህ system የአእምሮ ባለቤት ነኝ። ያ ማለት ባንኮች በዚህ አገልግሎት ሲጠቀሙ ከሚያገኙት ጥቅም ላይ ለምሳሌ አንድ ባንክ ቆጣቢዎች ላይ 7% ይከፍላል፣ በ18% ወር ከዛ በላይ ያበድረዋል። ከዛ ላይ የሚያገኘው ጥቅም አለ። እኔም የዛ ጥቅም ተካፋይ እሆናለሁ። ምክንያቱም የ system ኡ የአእምሮ ባለቤት ነው።
የ system ኡ ሳይሆን የሀሳቡ ነው እንጂ ምንም create ያረከው system እኮ የለም።
የሀሳቡ።
ይሄ ሀሳብ ባንኮች ቢጠቀሙበት ከዝቅተኛ የገቢ ደረጃ ካላቸው ሰዎች ብዙ saving ይሰበሰባል ነው፣ ሀሳብ ነው እንጂ አንተ ይሄ ነው ብለህ የምትሸጠው ነገር የለም።
የራሴን የፋይናንስ ተቋም አቋቁምና በዛ የፋይናንስ ተቋም ይህንን service ይሰጣል።
ማለት?
አክሲዮን ከፍቼ የፋይናንስ ተቋም የአነስተኛና ጥቃቅን።
ጥሩ፣ ቆይ እሱን እንተወውና ምክንያቱም የእሱ process ሌላ ነገር ስለሆነ እዚህ ውስጥ መግባቱ ትክክል አይመስለኝም።
ማይክሮ ፋይናንስ።
ማይክሮ ፋይናንስ፣ yeah።
ስለዚህ የማይክሮ ፋይናንስ ሀሳብ ነው።
እኔ ሀሳብ ነው የምሸጠው።
By the way ይሄንን እኮ modify አድርገው እኮ አንተ የምትለውን አገልግሎት መስጠት ይችላሉ፣ አንተን ሳያማክሩ።
ፓተንት ሲሰጥሽ የመብት ወሰን የሚባል አለ። ለምሳሌ የቁጠባ ካርድ በእኔ የተወሰደ ነገር ነው። ስለዚህ ቁጠባን ካርድ የምታሻሽለው ነገር አይደለም። ያንን የቁጠባ ካርድ መጠቀም የፈለገ የፋይናንስ ተቋም ከኔ ጋር ፍቃድ ማግኘት አለ።
እንደዛ ነው።
አዎ።
ቁልፉ ሀሳብ አሁን የቁጠባ ካርድ ነው።
ለምሳሌ አሳላጭ ደንበኞች በፊት አሉ። ለምሳሌ እኔ ገንዘብ አስተላልፍልኝ ብዬ ለሰው ብሰጠው ከሱ account ላይ ቀንሶ እዚህ ጋር በጥሬው እኔን ተቀብሎ ከ account ኡ ላይ ሊያስተላልፍልኝ ይችላል። ይሄ ግን ለሰውየው ሌላ ተጨማሪ ስራ ነው።
የቁጠባ ካርድ ማለት
እንደ airtime ሆኖ ይበተናል። Simply ሰዎች ሄደው የቁጠባ ካርድ የሚፈልጉትን ያህል
ገባኝ። ቆይ፣ ያንተ ቁጠባ ካርድ እንዳለ ሁሉ ሌላ ሰው ደግሞ ተነስቶ የእኔ የቁጠባ ካርድ እንደዚህ ነው ሊል አይችልም ወይ?
ቁጠባ ካርድ እስካሁን ድረስ የለም። ከሌለ ደግሞ የመጀመሪያው ሰው እኔ ነኝ።
ቢዝነስህ ምንድን ነው?
ቁጠባ ካርዶች ታትመው ይሰራጫሉ። ቁጠባ ካርዶችን ታትመው ሲሰራጩ የሚያሰራጭ፣ የሚያከፋፍል ከላይ ጀምሮ እታች ድረስ የተለያዩ partner ኦች አሏቸው።
የቁጠባ ካርዱን የሚያሰራጨው ማን ነው?
የሚያሰራጭ ባንኩ ነው ዋና ኃላፊነት ያለው። ባንኩ ግን ራሱ ሳይሆን ከሌሎች ድርጅቶች ጋር Agreement ፈጥሮ ነው የሚሰራው።
ከማን ጋር? ከማን ጋር? ከአንተ ለምን ባንኩ አንተ ጋር ይመጣል?
ለምሳሌ ከኔ ድርጅት ጋር።
የቁጠባ ካርድ አንድ product ከሆነ አንተ ጋር የሚመጣበት እንዲመጣ የሚያደርገው ምንድን ነው ምክንያቱ?
የቁጠባ ካርድ ሀሳቡን ከመጀመሪያ ባንኩ ከኔ ነው የሚወስደው።
ቁጠባ የባንኮች አንዱ አገልግሎት ነው አይደል?
ነው፣ እውነት ነው።
መብት አላቸው። ቁጠባን በፈለጉት platform ቁጠባን መስራት ይችላሉ።
ቁጠባ ካርዱን አይችሉም ነው። ከኔ ፍቃድ ማግኘት አለባቸው። እኔ ጋር ፍቃድ ሲያገኙ በተለያየ መንገድ ከባንኮቹ ጋር deal ልናደርግ እንችላለን።
አይ፣ ስህተት ስለሆነ እኮ ነው የምንነግርህ። አሁን ቁጠባ የአንድ ባንክ አገልግሎት ነው።
እውነት ነው። እውነት ነው።
ብድር የአንድ ባንክ አገልግሎት ነው።
እውነት።
ቁጠባን ግን ከፈለጉ በኦንላይን፣ ከፈለጉ በ physical፣ ከፈለጉ በሆነ መንገድ ማድረግ ይችላሉ። ለምሳሌ ባንኮች ATM ካርዳቸውን የትኛውም ATM card ሄደህ እንድታወጣ የሚያደርግ system ያለው company አለ አይደለም?
አለ። አዎ።
ያ company ከሱ ጋር ባይስማሙ ባንኮች ይሄንን ሌላ ቦታ ሄደው ማድረግ ይችላሉ። እኔ ነኝ የጀመርኩት ማለት ይችላል። For that matter።
ግን ተቋሙ የአብዲ ሰይድ ነው ብሎ ሰርቲፊኬት ሰጥቶኛል። ለሚጠብቅበትም በየአመቱ በዶላር እከፍለዋለሁ።
እሺ፣ ካርዱ ታተመ። ከዛ በኋላስ?
System ኡን ለባንኩ ሰጠሁት እኔ። ባንኩ ካርድ ያሳትማል። ካርዱ ይታተምና በመላው ኢትዮጵያ ልክ እንደ ቴሌ ካርድ ይሰራጫል። ስለዚህ ደንበኛው የ50 ብር ሊፈልግ ይችላል፣ የ30 ብር ሊፈልግ ይችላል፣ የ100፣ የ200 ብር ሊፈልግ ገዝቶ ቁጥር አለው፣ መለያ ቁጥር አለው፣ ማረጋገጫ ቁጥር አለው፣ ካርዱ ላይ የብር መጠን አለው።
ገዝቶ ምን ያደርገዋል?
እነዚህ ቁጥሮች ሁሉ መጀመሪያ አገልግሎቱን ከሚሰጠው ባንክ database ውስጥ ሶስቱም ይገባሉ። የደንበኛው ስልክ ቁጥርና ሌሎች መረጃዎች።
በሶስተኛ ወገን ነው ካርዱን የሚገዛው፣ ከባንክ አይደለም የሚገዛው። ከራሱ ከባንክ።
ከጀብሎ ሊሆን ይችላል፣ ከማደያ ቁጠባ ካርዶች ተደራሽ ናቸው። ስለዚህ ከሰው ከቤቱ ወጣ ብሎ ካርዱን በመግዛት የሚፈልገውን ያህል ገንዘብ ሞባይል ስልኩ ትንሿ ስልክም ቢሆን ለምን የሚጠቀመው USSD system ነው።
ካርዱ ላይ ያለች ቁጥር አለች።
ለምሳሌ ኮከብ 889 ኮከብ ብሎ ካርዱ ላይ ያለውን ቁጥር ሞልቶ መሰላል ተጭኖ ሲደውል መጀመሪያ የባንኩ database ምን ይይዛል? የደንበኛውን ስልክ ቁጥርና የደንበኛውን profile ይይዛል። የቁጠባ ካርዱን መለያ ቁጥር፣ የብር መጠን እና ማረጋገጫ ቁጥር የባንኩ database ይይዛል። ከዛ ደንበኛውንም ያውቃል። ሞባይሉ ላይ ያለውን ዝርዝር መረጃም የባንኩ database ያውቃል። ስለዚህ ደንበኛው ኮከብ
889 ኮከብ ብሎ ቁጥሮቹን ሞልቶ ሲልክ የባንኩ database ወዲያውኑ አቶ ከሌ አሁን ይሄን ያህል ቆጥበዋል፣ አጠቃላይ ተቀማጩ ይሄን ያህል ሆኗል እያለ confirm እያደረገው የሚቆጥብበት system።
እንዴት አሰብከው ግን እንደዚህ አይነት?
መርካቶ ነበሩ፣ ሀብተ ጊዮርጊስ የሚባል አካባቢ ነው። ማታ ማታ ሰዎቹ እዛ አካባቢ ያሉ ሰዎች ሁልጊዜ ማታ ማታ 100 ብር፣ 200 ብር እዛ አካባቢ እየመጡ የሚሰበስቡ ሰዎች አሉ እና ደብተር ሰጥተዋቸዋል። ይሰበስቡትና በአመቱ 10% ይቆርጡባቸዋል ያስቀመጡበት በብራቸው ሲነግዱ ከርመው። ሰው ብር ሲያስቀምጥ ወለድ ማግኘት interest ማግኘት አለበት እንጂ ለምንድን ነው የሚከፍለው ብዬ ስል ባንኮች አንደኛ በሰዓት የተገደበ አገልግሎት ነው የሚሰጡት። ልጆቹ ገንዘብ የሚያገኙት ባንኩ ከተዘጋ በኋላ ነው። ሁለተኛ በ26 ሰዎች መቆጠብ ይፈልጋሉ። የቁጠባ እኮ ፍላጎቱ አለ። ግን የኛ ሰው 100 ብር ወስዶ ባንክ ቤት አስቀምጡልኝ ማለት shame ይዘዋል። ስለዚህ እነዚህ ህገወጥ ሰዎች ገንዘቡን እንዲሰበስቡት ምቹ ሁኔታ ተፈጥሯል። ታዲያ ይሄን እንዴት እንፍታው ብዬ ሳስብ ይህ የቁጠባ ካርድ system የተሻለ መፍትሄ ነው።
ፓተንቱን መቼ ነው ያገኘኸው?
2012።
ስለዚህ 5 ዓመት ሙሉ እስካሁን ለምንድነው ተግባራዊ ያልሆነው?
መጀመሪያ ሞክረነው ነበር። ቦርዱ ጋር ሲቀርብ ትልልቆች ሲጀምሩት ተከትለን እንገባለን። እስከዛ ይቆያሉ።
ትንሽ ጊዜው የቆየ ይመስለኛል ሀሳቡ። ከ5 ዓመት በፊት እንኳን ራሱ cash ይበር ነበር እና ሰው ከገንዘብ እየራቀ ነው። ገንዘብን መሰብሰብ ነው ፍላጎት። አዲስ አበባ ገንዘብ የለም ማለት ገጠር ውስጥ ገንዘብ የለም ማለት ስላልሆነ ይህ ሀሳብ ብዙ ቦታዎች ላይ ገንዘብን አሁንም ቢሆን ውጭ ወደ 200 300 ቢሊዮን አለ ነው የሚባለው እንዲሁ በብሔራዊ ባንክ in circulation የሚለውን ሳይ፣ ስለዚህ እሱን ማምጣት capture ማድረግ የሚያስችል ሀሳብ ካለ እና ይሄን ነገር ወደ ቢዝነስ መቀየር የሚቻል ከሆነ ትልቅ የቢዝነስ ሀሳብ ስለሆነ ወደፊት የበለጠ ሀሳቡን ወደ ፈቃድ የፈጠራ መብትህን ይዘህ እሱን በማስከበር ገንዘብ አገኛለሁ ነው ስታስረዳ አይደል? ቁጠባ ካርድ የሚያወጡ ምንም ያድርጉ ብቻ ይችን ሀሳብ እኔ promote አደርጋትና በ promote ያደረግኩትን ሀሳብ ሊጠቀምበት የሚሞክሩ ባንኮችም ሆኑ ሌሎች ማይክሮ ፋይናንሶች ሲጠቀሙ እኔ ከዚህ የሆነ gain አገኛለሁ። ይሄ legal enforcement ኡ ጠበቃ ይዞ መዞር ማለት ነው። ሌላ business model ነው። ፈቃድ አውጥተህ ራስህ ስራውን ሰርተህ ራስህ ተከታትለህ በማይክሮ ፋይናንስ ያባልከው መሰረት ያንተ መሰረታዊ ሀሳብ በጊዜ እየተቀየረ ስለመጣ የኢኮኖሚው እንቅስቃሴ ደግሞ ትልልቅ ከተሞች ውስጥ ስለሆነ እሱን ደግሞ ባንኮችም ስለሚያሳድዱ ባንኮቹ የሌሉበት ቦታ ያለውን niche market ፈልገህ አግኝተህ ወደ business model ካልቀየርከው በዚህ ውድድር የምታሸንፈውን ገንዘብ invest ለማድረግ የሚያስችል አወቃቀር የለህም።
እገባለሁ። በመላ ኢትዮጵያ ነው ይህ ካርዶች የሚሰራጩና ከዋና አሰራጭ ጀምሮ እስከ ታች ቸርቻሪ ድረስ chain አለው። ይሄንን ባንኩ አይደለም የሚሰራው። ይሄንን የምሰራው ከባንኩ ጋር ሆኜ እኔ ነኝ።
USSD እኮ ማለት የእነሱን የ database management ስርዓት ተጠቅሞ በሁለት ሰዎች መካከል text መደራረግ ማለት ነው። አንተ የምትጽፈው የራስህ coding ወይም የራስህ develop የምታደርገው software፣ develop ልታደርግ የምታስበው organizational network እና የ governance structure ን አይተው ነው ይሄ ጥሩ አጋጣሚ ነው፣ ከዚህ ሰውዬ ጋር partner አድርገን short code እንሰጠውና እንደዚህ እናደርጋለን የሚሉት። ስለዚህ እሱን ስታመጣ ነው ወደዛ የሚገባው።
ብሩን ብታገኝ ምንድን ነው የምታደርገው? ካርዱን የሚያሳትመው ባንኩ ነው። Distribute የሚያደርገው ባንኩ ነው። ገዢዎች አሉ። አንተ ይሄ ብታሸንፍ ምንድን ነው የምታደርገው?
ካርዱን አሳትሞ ካርዱን አሰራጭቶ ከባንኮች ጋር linkage ፈጥሮ የሚሰራ ድርጅት አቋቁማለሁ ይሄን ገንዘብ ካገኘ።
ስለዚህ አሁን አንተ እያሰብክ ያለው አሁን እያሰብክ ያለው የካርዱን distribute የሚያደርግ company ማቋቋም ኩባንያ ፈጥራለሁ።
ስለዚህ እነሱ ምን አሉን? በቃ እሱን company አቋቁሞ ኩባንያ ፈጥራለሁ። የባንኮችን ጥያቄ ስለሆነ እንዳቋቁም ነው።
ከ100 90 ሰጣለሁ።
እኔ ብሎ idea ነው፣ ተግባራዊ ለማድረግ ከሀገሪቱ የፋይናንስ ሕግ ጋር በጣም የተራራቀ ነው። 40 ሰጥቻለሁ።
መቀበያ ማሽኖች አሉ። እዛ drop ይደረጋል።
መሄድ ይጠይቃል እሱ።
ቆይ save ይሆናል። በየቦታው አሉ። ባንክ ምናምን መሄድ ሳያስፈልግ ያው እንደ ATM ማለት ነው።
እናንተ ግን ከተማውን ብቻ እያያችሁ
ይሄ digitization ኑ አሁን በየከተማ ውስጥ ብቻ ሳይሆን ወደ ሁሉም ትናንሽ ከተሞችም ወደ ገጠሩም እየገባ ነው። ዘመኑ ወደዛ እየሄደ ስለሆነ አሁን አንተ ካርድ ላይ ነው ያለኸው። በ5 ዓመት ጊዜ ውስጥ ምን ስንትና ስንት ቴክኖሎጂ ተወልደው ሞቱ ሁላ።
አንተ still እዛ ወረቀት ታትሞ የሚበተነው ላይ ነው ያለኸው። እሱም still የሚያዋጣ ከሆነ አልጀመርከውም። ስራው ጥሩ መሆኑን acknowledge አድርጌ ከዚህ በኋላ ተግባራዊ ይሆናል የሚለው ስለሚያጠራጥረኝ ነው 50 የምሰጠው።
ባንክ መሄድን የማይጠይቅ የቁጠባ ስርዓት ነው እየፈጠርክ ያለው። አንድ ሁለተኛ፣ በማታ ሊሆን ይችላል ወይም ደግሞ weekend ሊሆን ይችላል። በዛ ጊዜ ውስጥ፣ ባንክ በሚዘጋበት ጊዜ ውስጥ ሰዎች ገንዘብ አግኝተው ይዘው በኪሳቸው እንዳያድርና እንዳያጠፉት የሚያደርግ system ነው የፈጠርከው። ጥሩ ነው። ይሄ የስንት ሰው ችግር ነው የሚለውን ሳይ በችግር ፈቺነት አንጻር ችግር ይፈታል። የተወሰነ ችግር ግን የተወሰነ የውስን ሰዎችን ችግር ነው የሚፈታው። አዲስነቱ I think አዲስ ነው። ስለዚህ አዲስነት ላይ ሙሉ ነጥብ ነው የምሰጠው። ተግባራዊነቱ ላይ ግን ሀውለት እንዳለችው እኔም ከፍተኛ ጥርጣሬ አለኝ። በማንኛውም መንገድ ሌሎች ሰዎችን አሳምነህ ቢሆን፣ አስተባብረህ ቢሆን፣ ልክ የሞባይል airtime እንደሚያሰራጭ አይነት ኩባንያ ቢኖርህ አንድ
ሞክሬ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ራሱ ያሉ ድረስ ጉዳዩን አድርሸው
እዛ ድረስ መድረስ አለበት።
የኔን ጥረት ለማሳየት ነው።
ሌሎች መንገዶችን ፈልግ። እዛ ላይ ነው እኔ ትልቅ ነጥብ የቀነስኩብህ። የሰጠውህ ነጥብ 65 ነው።
የሰራው ስራ አለ፣ ጊዜው ስላለፈበት እና ከፊት ደግሞ ያለው ስለቀደሙ አንተ ሀሳቡን ከፈጠርክበት እስካሁን ባለው ጊዜ ውስጥ ያልሰራኸው ስራ አለ። አሁን ደግሞ እዚህ በኋላ አስተካክለው እንደሆነ አላውቅም፣ እዚህ ላይ ያስቀመጥከው የቴሌን platform እና የባንኮቹን core banking አንድ ላይ አድርገህ ነው ልትሰራ ያሰብከው። ለዛ ያንን ስራ ለመስራት እንደምትችል ያ የለም እዚህ ውስጥ፣ እዚህ ሰነድ ውስጥ የለም፣ ንግግር ውስጥም የለም። ስለዚህ ያንን ሀሳብ ይዘህ እስካልመጣ ድረስ ይሄ ሙሉ ሀሳብ ነው ብዬ መደምደም ስለማልችል 40 ነው የምሰጠው። እሺ።
የሚሰራ ሰው ጊዜ አይበቃውም። ስለዚህ ረጅሙን ጉዳይ በዘዴ ያሳጥረዋል። ወርሃዊ የአገልግሎት ክፍያዎቹን በቀላሉ ሲቢኢ ብር ፕላስ ያስታውሰዋል። ታታሪዋ ወጣት ቀኗ ይብቃቃላታል። የትምህርት ቤት ክፍያዋን ለመክፈል ሲቢኢ ብር ፕላስ ፍጥነት ያላብሳታል።
የፈጠነ አንድ ቡና።
በስራ የተጠመደው የሳተና የኮንዶሚኒየም ብድር ክፍያውን የሚፈጽመው በሲቢኢ ብር ፕላስ ነው። ግብር ለመክፈል መውጣት መውረድ ቀረ። ይኸው ክፍያ ቀለለ። የትኛውንም ክፍያ ለመክፈል ካሉበት ሳይነሱ ካሰቡት ይድረሱ። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዳዲስ ነገሮችን አካቶ ሕይወታችሁን ሊያቀል ካላችሁበት ደርሷል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ሰላም፣ እንዴት ናችሁ? ስሜ አቡበከር ሀሺም ይባላል። በኢትዮጵያ ውስጥ ሁለት አይነት የመብራት አከፋፈል አለ። የመጀመሪያው prepaid ነው። ሁለተኛው postpaid ምንለው። Prepaid ምንለው ካርድ ሄደን ሞልተን ቤት መተን ሰክተን የምናበራው ነው። ሁለተኛው ደግሞ የሚቆጥሩ ሰዎች በየቤታችን ይመጡና ቆጥረው በየወሩ bill የምንከፍልበት ነው። እሱ ብዙ ችግሮች አሉትና ብዙ አሰልቺ ነው። Time waste ያደርጋል። መሰለፍ አለ። ስራዎቹም ደግሞ manually ነው የሚሰሩት ብዙሃኑ። Financially ም ደግሞ ብዙ ወጪ ይወጣል። ይሄን ለመፍታት እኔ ምን አደረኩኝ? ይሄ QR code based prepaid electric payment system ነው። Like ቆጣሪ ነው ይሄኛው። Any ሰው የራሱ application አለው። ይሄን scan በማድረግ ብቻ ኦንላይን ከፍሎ automatically መብራቱ ይበራለታል ማለት ነው። ሰዓት አያግደውም፣ ቀን አያግደውም። ሌሊትም ሆነ ማታም ሆነ ሞልቶ መጠቀም ይችላል ማለት ነው።
ይህ ክፍያና አሁን በካርድ የሚሰራው ነገር የሚተካ ነው ማለት ነው።
አዎ፣ ቆጣሪ ነው ይሄ።
እንዴት ነው የሚተካው?
የኤልፓ ቆጣሪ ላይ ነው ሂዶ የሚለጠፈው?
አይደለም፣ በሱ ቦታ ይተካል። እኛ ልክ automatically ስንሞላው ስንከፍል ቀጥታ ወደ እነሱ account ይገባል። ከዛ እዚህ ላይ ደግሞ የሚላክለት balance አለ። ከሱ እየቀነሰ ይጠቀምና ሲያልቅ automatically ራሱ ይጠፋል።
አሁን ያለውን system ታውቀዋለህ?
አሁን ያለው system card based ነው።
ወይ ታውቀዋለህ? እሱን በደንብ ሳልጠይቅህ እኔ ብዬ ማታውቀው ነገር ከሆነ ኤሌክትሪኩን ምን ያህል እንደተጠቀምክ የሚቆጥር ነገር አለው አይደል?
በደንብ detail አላየሁትም። አዎ።
የሚያልፈውን current ወስዶ በዙሩ ወይ በምናምን የሚቆጥር በተለያየ ዲጂታልም ይሁን analog ይቆጥራል። ሁለተኛው card reader አይደል? ከዛ ሶስተኛው ይሄ bill ነው። ሶስተኛው ደግሞ payment system አለ። አሁን አንተ ከሶስቱ የትኛውን ነው? ሶስቱንም ነው?
ይሄኛው የሚሰራ ሁሉንም ነገር ይሰራል።
ሁለቱን ነው? አንዱን ነው?
መሙላቱን ከሆነ scan አድርገን ልክ account ኣቸው ላይ ስናስገባ system ኡ
ቆይ ቆይ፣ እኔ ከመሙላት አልጀመርኩም። የተጠቀምከውን ኤሌክትሪክ ከመቁጠር ነው የጀመርኩት እኮ።
ከመቁጠር ይቆጥራል።
ኤሌክትሪክ ይቆጥራል። የቆጠርከውን በታሪፉ ልክ ለምሳሌ 200 በላይ ስትጠቀም ሌላ ታሪፍ ነው ያለው። ከ500 በላይ ስትጠቀም ሌላ ታሪፍ ነው። እሱን ደግሞ aggregate አድርጎ ደግሞ ወደ billing system ይቀይራል። ከዛ ያንን አንብቦ ደግሞ ወደ ይህን ያህል እዳ አለብህ ወደሚል ወደ database ደግሞ ይልካል። እነዚህ ሶስተኛው ነው payment system የክፍያና የቴሌብር ስርዓቱ። ስለዚህ አንተ ከቆጣሪው ነው የምትጀምረው ወይስ ከቆጣሪው በኋላ ነው የምትጀምረው? መጀመሪያ
ቆጣሪው አይኖርም። Current sensor አለ።
ያልተቆጠረ ነገር እንዴት ልከፍል ነው? ቆጣሪው
Current flow ን ይቆጥራል አለው። Current flow መቁጠሪያ አለው።
መቁጠር ማለት እኮ እሱ ነው።
Current flow sensor አለው። ምን ያህል current አለፈ የሚለውን ይቆጥራል። እዚህ ላይ balance ሲላክለት automatically ገብቷላ። ከገባ በኋላ flow ያደረገውን እየቆጠረ ነው ሂሳቡን እያሰላ ልክ ሲያልቅበት የሚያጠፋው።
ስለዚህ ammeter አለ። Ammeter ኡን ነው ወደ ገንዘብ የምትቀይረው።
Arduino ነው የተጠቀምከው? Do you think that works well?
Current flow sensor.
ባትሪ አለ።
ጥሩ አድርጎ ሊሰራው ይችላል።
ባትሪ ለእንትኑ ነው የተጠቀምኩት ለ GSM።
ሌላ component ኦች የራሱን ለማሰራት ታስባለህ ወይስ የግድ Arduino ነው የምትጠቀመው?
ከ QR ኡ ጋር
Attach ነው ስልኩን application ኑ አለ ማየት እንችላለን።
Wiring ኡ እሱ ጋር attached ነው?
አይደለም።
ይሄን ያህል መቁጠሩን ምንድነው እሱ በሌላ የሚያስተላልፍልህ?
እዚች ጋር current sensor አለ።
እሺ።
Current sensor ኡ ከምን ያህል current flow አደረገ የሚለውን ይቆጥራል። Data ይቀመጣል።
እሺ፣ data ው በምን signal ኡ ይተላለፋል?
Signal ወደዛ የሚተላለፍ ነገር የለም። ከዛ ወደዚህ ነው የሚመጣው። ከዛ 600 ብር ተሞላ ሲባል 600 ብር
አሁን 600 ብር መቁጠሩን እነሱ በምን ያውቃሉ?
እነሱ አያውቁም። እኛ እንከፍላለን። ስንከፍል 600 ብር ከፍለናል። 600 ብር ይልኩልናል እዚህ ላይ። ከዛ እሱ እየቆረጠ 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 ይጠቀማል።
Normal እንትን ላይ ከዛ የሚዘጉበት አለ።
በአሁን ላይ ባለው አሰራር
የካርዱ ሜትር ሌላ ነው፣ ግን የድሮ ሜትር ነው አሁን replace የምታደርገው አይደል? የካርዱ ችግር የለውም።
የካርዱም ብዙ መጉላላት አለ።
የካርዱ ገብቶኛል። የእንትኑን ምን ታደርገዋለህ?
የምን እናነሳውና በይሄን ነው የምንተካበት።
Postpaid ኡ
ስዊች ነው የሰራው እሱ በቀላሉ ሁለት መስመር ይመጣል፣ ground እና power። Phase ኡ ላይ switch የሚያደርግ relay ሊሆን ይችላል፣ or any switch ያስቀምጣል። ያቺ switch ግን የምትሰራው ለተከፈለላት kilowatt hour ያህል ነው። አሁን ለምሳሌ ስትከፍልላት ትዘጋለች። እስከ መቼ? ያ የከፈልከውን በ current convert አድርጎ እስኪያልቅ ድረስ፣ ይህን ያህል ሰጥቻለሁ ብሎ እስኪያልቅ ድረስ አይደለ? ከዛ ያበራለታል።
ገንዘቡ ወደ current meter convert የሚያደርገው ምን
ከዛ በኋላ ይዘጋል።
ኮድ ነው።
ፕሮግራም አለው አይደለ?
በዋቱ አለው። በዋቱ ምን ያህል ዋት፣ ምሳሌ 1 ዋት ከሆነ 1 ዋትም በስንት ላባዛው፣ በ10 ብር ከሆነ 10 ብር አባዝቶ ሂሳቡን ይሰራልናል።
QR ኡን scan አድርገህ ልታሳየን ነበር እኮ፣ እሱን አሳየና።
Application አለ። እሺ።
ምንድን ነው የምታሳየን ታዲያ?
ምንድን ነው የምታደርገው? ስተካውና ኢትዮ ቢል የሚል application አለው። Scan ስታደርግ የክፍያ መጠን አቡበከር ሀሺም የሚል ይመጣል።
ስም ያመጣል።
ማረጋገጫውን ያስገቡ፣ scan ክፍያ መጠን።
ክፍያ መጠኑ።
በምን እሱ አይደል ይመጣል።
Payment system አሁን እኛ ጋር እንትን ይፈልጋል፣ ንግድ ፍቃድ ይፈልጋል ለማገናኘት።
Bill አይደለም የሚመጣልኝ አሁን postpaid አይደለም ልገዛ ነው።
Balance ኡ የሚቀመጥ
አሁን ላይ ግን እንዴት ነው እኛ አሁን ያሰብኩት ምሳሌ 500 ነው እላለሁ። Screenshot ኤን እዚህ ጋር አስገባለሁ።
ይሄ system እኮ EV መኪኖችን በቃ እሱ system ነው።
የመኪናው ስለዚህ equipment ይፈልጋል።
አዎ።
እንደዛ ነው።
ጊዜ አጥፍተህበታል ይሄንን ስራ ከሀሳቡ ጀምሮ እስከዚች prototype ድረስ።
መንገድ ላይ
Power ይገዛል።
3 ቀን ነው prototype ያለቀልኝ።
የምፈልገውን ያክል power ነው የምገዛው አይደል? እኔ 100 ብር ከፈለኩ የ100 ብር ገዛለሁ።
አዎ። አዎ።
100 ብሩ ሲያልቅ ራሱ ይጠፋል።
ይጠፋል።
እሱ control የሚያደርገው switch ነው። Relay ው የሆነ ነገር trigger ያደርግና contactor ያገናኛል። ስለዚህ ለ power ይሰጣል ማለት ነው።
እኔ አሁን የካርድ system እጠቀማለሁ። ስለዚህ ካርድ ሁሌ ለመሙላት መሄድ አለብኝ። የእሱ እንትን ይሄ ምንድነው ቆጣሪ ነው የሰራው። ይሄ ቆጣሪ ሁሉም እያንዳንዱ ቆጣሪውን የገዛ ሰው የራሱ QR code ይኖረዋል። ስለዚህ እኔ መሄድ ሳይጠበቅብኝ ያችም ካርድ ሳታስፈልግ በ QR code ኡን read አርጎ እከፍላለሁ ማለት ነው።
ከቴሌብር ላይ
ቆጣሪም ነው መክፈያም ነው። የ postpaid ኡን ችግር ይፈታል ብዬ አላስብም። ምክንያቱም postpaid ቆጣሪ አለ፣ አንተ anytime እኮ ነው አይደል የምትከፍለው እንትን ካለ በኋላ። ይሄ ለ prepaid ጥሩ ነው፣ ስለዚህ መሄድ ሳያስፈልግ እዚሁ ቆጣሪውን እዛው ላይ በ QR code እከፍላለሁኝ።
ባጀትን ነው። በየቤታችን integrate ቢያደርገው የክፍያ system ኡን አሁን እሱ የሰራት ማሽን በየቤታችን ትሰቀልና power ከኤልፓ ትወስዳለች። የወሰደችውን power ግን መጥና በ payment gateway system ኡ መጥኖ የ100 ብር ለኛ ይሰጠናል በምንፈልገው ያክል መጠን።
ቆጣሪው አይኖርም አይደል?
አይኖርም።
ቆጣሪው አይኖርም። ይሄ ያንተ ቆጣሪ ነው።
Process ኡን አልፏል፣ አይተኸዋል።
ረዥም ጊዜ እንዲሰራ ያው ለ commercial use እንዲሆን በደንብ አድርጎ ማስተካከል ነው።
አሁን እኮ በ3 ቀን ነው የሰራኋት አልክችን ነገር የሰራኸው የለም የተሞከረ ዝም ብለህ
Circuit ኡ ምናምን ሞካክር ያለው እንጂ።
እያንዳንዱን ቆጣሪ 45,000 ብር አንተ ባወጣኸው cost ራሱ 45 ከዛ በላይ ነው ያስቀመጥከው። ስለዚህ ማንም ሰው ያንተን አገልግሎት የሚፈልግ የመጀመሪያ ነገር 45,000 ብር ከፍሎ መቀየር አለበት ይሄን ቆጣሪ፣ which is በጣም ውድ ነው። ሁለተኛ ካለው ራሱ የቆጣሪ system ራሱን አንተ ወደምትለው ያንን upgrade ማድረግ የሚቻልበት መንገድ የለም ወይ? እሱን አላሰብክም ወይ? ይሄ አሁን ከኢትዮጵያ ኤሌክትሪክ ኃይል ጋር ተነጋግረህ የምትሰራው ነው። እነሱ ጋር አብረህ የጀማመርካቸው ነገሮች አሉ ወይ ወይስ በራስህ develop አድርገህ ነው የመጣኸው?
እውነት የለም።
Background ምንድን ነው?
IT ተማሪ ነበርኩ፣ automotive ም ተምሬያለሁ።
ኢትዮጵያ ኤሌክትሪክ አገልግሎት እንደዚህ አይነት ነገር እኮ አለው። ቆጣሪው ላይ QR code ለጥፈዋል። STS የሚባል system ማለት ነው። Scan ታደርጋለህ፣ ቁጥሩን ይነግርሃል፣ ትከፍላለህ። Without having this ማለት ነው። አሁን ውሃ እኮ አሁን ሄደን መክፈል ትተናል እኮ። የ customer key የሚባል ነገር አለ፣ ያ ቁጥር አለ። ያን ቁጥሬን check ሳደርግ ምን ያክል ነበር፣ ምን ያክል እንዳለብኝ ይነግረኛል። I pay it። ዋናው አንተ መፍታት የፈለግከው ችግር ምንድን ነው? እሱ መፍታት የፈለግከው ችግር ሰው የክፍያ ቦታ እዛ ሳይሄድ ሳይሰለፍ እንዲከፍል ነው አይደለም?
የመብራቱም ቢሆን የውሃውም ቢሆን ሄደው አንብበውት ምን ያህል ቆጥሯል የሚለውን አይተውት ነው ከዛ ደግሞ አንተ የምከፍለው።
አንድ ድርጅት ነው ኢትዮጵያ ውስጥ power distribute የሚያደርገው። ያ ድርጅት distribute የሚያደርገውን power አንተ ወሰድክና እንደ በዛች ሶኬት እንደወሰድከው ቆጣሪ ቀጠልክና ከቆጣሪው በኋላ ያለውን ነገር ላስተዳድር ነው ያልከው። ከዛች ሶኬት በኋላ ሌላ ቆጣሪ አለ። አሁን ይሄ የለም። እንዴት
ሌላ ቆጣሪ የለም?
ከሌለማ አንተ ቆጣሪውን የምትሸጠው፣ ይቅርታ፣ አሁን business model ጋር ነው ለመረዳት ነው። ቆጣሪውን የምትሸጠው ለኤልፓ ነው ማለት ነው። ሄደሃል ለኤልፓ አቤት፣ ምንድነው ማቀልላችሁ ብለህ የእነሱን ችግር ነው መፍታት ያለብህ።
እሱን ነው እኮ እያልኩት ያሉ።
Business model ኡ እንደሱ ነው። ትልቅ competition ያለበት ስራ ነው በነገራችን ላይ፣ ትልቅ በሀገር ደረጃ ራሱ compete የሚያደርጉ ሰዎች አሉ። ስለዚህ ተረዳውና የትኛዋን component ነው ለእነሱ የምታቀርበው የሚለውን ቢዝነስ ሰርተህ ነው የሚቀጥለው ጊዜ መምጣት ያለብህ። ምክንያቱም የሆነ ጭንቅላት ቢኖርህ ነው መቼም በ2 በ3 ቀን ውስጥ እንደዚህ አድርገህ የሰራኸው።
አቡበከር፣ እኔ የስራህን በእውነት በጣም ነው የወደድኩት። አንተ በዋናነት መፍታት የፈለግከው ችግር የክፍያውን ነው እንዳየሁት። እዚህ ላይ ለየት ያለ ቆጣሪ ስለሚያስፈልግ እሱን ሰርተህ መሸጥ ነው ዋናው። ከዛ ደግሞ ያው ሰው እያንዳንዱ የራሱ QR code አለው፣ በዛ እንዲከፍል ነው፣ እንዳይሄድ ነው፣ በቃ ከቤቱ ሳይሄድ እዛው እየከፈለ እንዲስተናገድ ነው። እኔ በጣም በጣም ነው ሀሳቡን የወደድኩት። ግን ምን መሰለህ ችግሩ በጣም ገና ነው ማለት ዋናውን ባለቤት የኢትዮጵያ ኤሌክትሪክ ኃይልን እዛ ምንም ሳታናግር ደንበኛህም ነው plus የ power አቅራቢ ብቸኛው ተቋም ነው። ስለዚህ ዝም ብለህ በራስህ እችን develop አድርገህ ትንሽ እንኳን የሆነ ነገር ይዘህ ብትመጣ እንዴት ጥሩ ነበረ። ከነሱ ጋር መስራት አለብን። የቆጣሪ system እንዴት እንደሚሰራ ማወቅ አለብን። አንተ ያልከው already application ኗን ቀለል አድርገህም ቢሆን አዘጋጅታታል። ጥሩ ነው። በደንብ ትዳብር እሷም ማለት ነው። እኔ የምሰጥህ 60 ነው።
አንተ ይሄን ያህል አምርትልን ብትባል በብዛት ለዚህ ሁሉ፣ ለምሳሌ በቀን ስንት አምርተህ ነው ይሄንን ሁሉ population cover የምታደርገው በዚህ ሁኔታ ማለት ነው? ምክንያቱም single buyer ነው for that matter ያለ የኢትዮጵያ ኤሌክትሪክ አገልግሎት።
Okay፣ ከእነሱ ጋር መስማማት አለብህ። Finally ግን በጣም የሚያጠራጥረኝ እኔ ምንድነው እሱ ተግባራዊነት የሚል ነገር ስላለን እኛ በዚህ ዙር ላይ ማለት ነው። ችግር ይፈታል? ያው ችግር ይፈታል። ለምን እያንዳንዱ ሰው ተነስቶ ከመሄድ እና ለክፍያ ጊዜ ከማባከን ያንን ይፈታል። ቆጣሪ አንባቢም ከሚመጣ ያንን ይፈታል። Whereas ግን on the other hand እንዴት ነው የሚተገበረው የሚለው ነገር በጣም አሳሳቢ ነው። Because it demands በጣም huge number of የዚህ አይነት QR boxes ወይም meter boxes ሊያስፈልግህ ነው ማለት ነው። እና
እኔ ብቻዬን ምንም የማደርገው ነገር የለም።
በቀን ስንት ይመረታል ብለህ ታስባለህ? አጋዥ ቢኖር?
እኔ እንጃ።
ነጥብ ምሰጥህ 70 ነው።
የኢትዮጵያ የኤሌክትሪክ እንትን በ power እና በ utility የተከፈለ ነው እና state owned በሆነ እንትን ላይ service ላይ ይህን equipment እናንተ እንትን በሉኝ ስትል ብዙ የሚጠይቁት ስታንዳርዶች አሉ። ምክንያቱም distribution ላይ የሚጠየቁት international standard ኦች አንደኛ የ equipment ኡ አይነት፣ safety የመሳሰሉት ነገሮች እንትን ያደርጋሉ። እነዛን አሟልተህ ከነሱ ጋር ብትነጋገር ቢዝነሱን ተግባራዊ ሊያደርግልህ ይችላል። ስለዚህ ቢዝነስ ከነሱ ጋር እስካልሰራህና እንደዚህ አይነት የፖሊሲ እንትኖች ከሌሉ ተግባራዊነቱ ትንሽ፣ idea ው በጣም አሪፍ ነው፣ ችግር ፈቺ ነው። ምክንያቱም መንገላታቶችንና digitalization ን ያመጣልናል፣ ያሳልጣል እንደማለት ነው። ተግባራዊነቱ ላይ ያለ ኤልፓ ይሁንታ ቢዝነሱን ልትሰራው አትችልም። እኔ ይሄ ነገር ቢያድግልህ ብዬ እመኛለሁ። ለአሁኑ 90 እሰጣለሁ።
Complex የሆነ ነገር ዝም ብሎ simple ሆኖ ሲቀርብና ስረዳው ደስ ይለኛል። መጥቼ ሳየው በቀላሉ የገባኝ ኤሌክትሪክ አገልግሎት power connected የሆነና ነገር ግን አብሮ billing system እንዲኖረው ተደርጎ የ100 ብር፣ የ200 ብር፣ የ300 ብር እንድትገዛ፣ ያ ሲያልቅ ደግሞ መልሰህ እንድትገዛ budgeted የሆነ ኤሌክትሪክ ኃይል እንዳይባክን የሚያደርግ መሳሪያ ነው። ስለዚህ ይሄንን ማሽን ግን ሳየው product development stage ኡን ገና designing engineering part ኡ ገና አላለቀም።
Prototype ላይ ነው።
Prototype ኡ ገና test እየተደረገ ከነሱ ጋር integrate እየተደረገ መሰራት አለበት። ስለዚህ ለእኔ በደንብ life cycle ኡን የጨረሰ አይደለም። ሀሳቡ ግን በጣም ምርጥ ነው። እኔ ከተማ ውስጥ አሁን እዚህ ቦሌ አካባቢ electric charge EV charging station ኦች ቀድመው ሄደው ከሞከሩት ውስጥ ነበርኩኝ እና ሞክሬዋለሁ እና ደስ ነው ያለኝ በጣም። Scan ታደርጊያለሽ፣ መኪናን ትሰካለህ፣ የ100 ብር የ200 ብር ታስቀምጣለህ። ከዛ በኋላ ከፍለህ ሲያልቅ ትሄዳለህ። So በጣም ጥሩ concept ስለሆነ ወደ ቤት ራሱ ቢመጣ የሚል ጥያቄ ነበረኝ። ለመኪና ብቻ ሳይሆን ለቤታችን ራሱ የምንጠቀመውን ኤሌክትሪክ manage ብናደርገው ብዬ ስጠይቅ ነበርና አንተ ቢያንስ ሀሳቡን ይዘው መጣ እና የምመክረው ምንድን ነው፣ እንዳንተ አይነት ልጆችን በደንብ በዚህ በ incubation center ኦቻቸው ተቀብለው በደንብ እዛ ውስጥ develop ያደረጉት skill ህን ፈጠራህን ያሳድጉትና ከነሱ ጋር አብረህ ብትሰራ ችግር አይተህ ችግሩ ብቻ ሳይሆን መፍትሄውን መስጠት መቻል ስለቻልክ በአንተ እድሜ ያሉ ወጣቶች ብዙ ይማራሉ ከአንተ ብዬ አምናለሁ። ለዛ ፈጠራ ነው፣ ለዚህ አይደለም። እሺ፣ ለዚህ አይደለም። አንተ ውስጥ ለተቀመጠው አቅም እና መሻት ፍላጎት ነው ውጤት የሚሰጥህ። ይሄ ግን further develop መደረግ አለበት። በርታ። 85 ሰጥቻለሁ።
የኤሌክትሪክ ኮርፖሬሽን ጋር ያለውን ነገር ግዙፍ ነገር ስለሆነ ለጊዜው ብታቆየው ለአንተ ጥሩ avenue ብዬ የማስበው ለማደግ የ real estate ህንፃዎች በብዛት በየህንፃው አንድ ቆጣሪ ይቀመጥና አሁን ካልቀየሩት ውስጡ የተለያዩ የእያንዳንዱ ቤት ደግሞ ስንት እንደቆጠረ የሚያሳይ መቁጠሪያ አለ። አሁን እሱን ከኤልፓ ጋር ባይገናኝም ይቆጥርና ከዛ ያከፋፍለዋል። ውሃ ላይ እንደዛ እንደሆነ አውቃለሁ። ኤሌክትሪክ አንዳንዶቹ በካርድ ነው የሚሰሩት። አንዳንዶቹ ህንፃዎች ደግሞ የጋራ ቆጣሪ ኖሯቸው ቁጥሩን ይከፋፈላሉ። በቁጥሩ መሰረት ይከፋፈላሉ። አሁን ያንተ ለፋብሪካም ለሱቆችም ለመኖሪያዎችም እንደዛ አይነት የጋራ ቆጣሪ ያለባቸው ቦታ ላይ በየ floor ኡ በየህንፃው አድርገህ ዋጋውን አስተካክለህ ብትሸጥ መነሻ ይሆናል። አንድ product ን test ታደርጋለህ። በገበያም upgrade እያደረክ ትመጣና ከዛ በኋላ የሆነ ደረጃ ሲደርስ ነው ወደ ኤፕኮ መሄድ ያለብህ ብዬ ነው የማምነው። ስለዚህ ተከታተላቸው። አሁን ያልኩህን ህንፃዎች ራስህ ሂደህ ምን ትፈልጋላችሁ ያለውን ቴክኖሎጂ ተረድተህ በእነሱ ችሎታህን አዳብረህ ገበያህንም ጨምረህ ወደዛ ብትሄድ ይሻላል። ይሄ ሁሉ ሀሳብ ከነገርኩ 50 ብሰጥህ ቅር አይልም መቼም አይደል?
አመሰግናለሁ።
የሚሰራ ሰው ጊዜ አይበቃውም። ስለዚህ ረጅሙን ጉዳይ በዘዴ ያሳጥረዋል። ወርሃዊ የአገልግሎት ክፍያዎቹን በቀላሉ ሲቢኢ ብር ፕላስ ያስታውሰዋል። ታታሪዋ ወጣት ቀኗ ይብቃቃላታል። የትምህርት ቤት ክፍያዋን ለመክፈል ሲቢኢ ብር ፕላስ ፍጥነት ያላብሳታል።
የፈጠነ አንድ ቡና።
በስራ የተጠመደው ያሳተና የኮንዶሚኒየም ብድር ክፍያውን የሚፈጽመው በሲቢኢ ብር ፕላስ ነው። ግብር ለመክፈል መውጣት መውረድ ቀረ። ይኸው ክፍያ ቀለለ። የትኛውንም ክፍያ ለመክፈል ካሉበት ሳይነሱ ካሰቡት ይድረሱ። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዳዲስ ነገሮችን አካቶ ሕይወታችሁን ሊያቀል ካላችሁበት ደርሷል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ስትከታተሉ የቆያችሁት ነጋድራስ የኢትዮጵያ ንግድ ባንክ የምዕራፍ አራቱን የመጀመሪያውን ዙር ትንቅንቅ ነው። እዚህ መድረክ ላይ ሶስት ትልልቅ የስራ ፈጠራ ሀሳብ ያላቸው የስራ ፈጣሪዎች ተፋልመዋል። ዳኞች የፕሮጀክቱን አዲስነት፣ ችግር ፈቺነት እንዲሁም ደግሞ ተግባራዊነት መመዘኛ በማድረግ ውጤታቸውን አሳውቀዋል። እነማን ወደሚቀጥለው ዙር ያልፋል? አሁን ነው የምናውቀው። ተወዳዳሪዎች ውጤታቸውን ለማወቅ በጉጉት እየጠበቁን ነው የሚገኙት። እባካችሁ ወደ መድረክ። የዛሬዎቹ ተፋላሚዎቻችን ቦታችሁን ያዙ። አንዱን ተወዳዳሪ ብቻ ወደ ቀጣዩ ዙር የምናሳልፍበት ሰዓት ላይ ደርሰናል። በዳኞች ነጥብ መሰረት ሶስተኛ የወጣውን ወይም የወጣችውን ተወዳዳሪ በቅድሚያ እጠራለሁ። የዛሬውን ውድድር በሶስተኛነት ያጠናቀቀችው ወይም ያጠናቀቀው ተወዳዳሪያችን ጋሽ አብዲ ሰኢድ ነው። ጋሽ አብዲ እጅግ አድርገን እናመሰግናለን። በመቀጠል ይህንን ውድድር በአንደኛነት በማጠናቀቅ ቀጣዩን ሁለተኛውን ዙር የመሳተፍ እድል ያገኘው ተወዳዳሪያችን ወይም ያገኘችው ተወዳዳሪያችን 91.4 ያህል ውጤት ከመቶ በማምጣት ዓለም ፀሐይ አማረ ናት። እንኳን ደስ አለሽ ዓለም ፀሐይ። የምናውቀውን የቡና ተክል ቅጠሉን ከቡናነት ወደ ሻይነት ቀይራ ይዛልን ነው የመጣችው። እንኳን ደስ አለሽ ልንልሽ እንወዳለን። የቀረን ተወዳዳሪያችን የ23 ዓመቱ ወጣት አቡበከር ሐሽም ነው። አቡበከርም እጅግ በጣም የሚያስደንቅ የስራ ፈጠራ ውጤት ነው ይዞ የመጣው።
የሚሰራ ሰው ጊዜ አይበቃውም። ስለዚህ ረጅሙን ጉዳይ በዘዴ ያሳጥረዋል። ወርሃዊ የአገልግሎት ክፍያዎቹን በቀላሉ ሲቢኢ ብር ፕላስ ያስታውሰዋል። ታታሪዋ ወጣት ቀኗ ይብቃቃላታል። የትምህርት ቤት ክፍያዋን ለመክፈል ሲቢኢ ብር ፕላስ ፍጥነት ያላብሳታል።
የፈጠነ አንድ ቡና።
በስራ የተጠመደው ያሳተና የኮንዶሚኒየም ብድር ክፍያውን የሚፈጽመው በሲቢኢ ብር ፕላስ ነው። ግብር ለመክፈል መውጣት መውረድ ቀረ። ይኸው ክፍያ ቀለለ። የትኛውንም ክፍያ ለመክፈል ካሉበት ሳይነሱ ካሰቡት ይድረሱ። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዳዲስ ነገሮችን አካቶ ሕይወታችሁን ሊያቀል ካላችሁበት ደርሷል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ዳኞቻችን አስተያየት ብቻ ሳይሆን ትምህርታዊ የሆነ ሀሳባቸውን እየለገሱ እዚህ ላሉ ተወዳዳሪዎች ብቻ ሳይሆን ለሁላችንም የሚሆን፣ በየቤቱ ላላችሁ ስራ ፈጣሪዎችም መነሻ የቢዝነስ ሀሳብ የሚሆን፣ ቢዝነሳችሁን scale up ለማድረግም የሚረዳችሁን ግብዓት እየሰጧችሁ ቀጥለዋል። ዳኞቻችንን እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት በመጀመሪያው ዙር በሌላ ክፍል እስከምንገናኝ ድረስ ሳምንቱ የማሰብ፣ የመመራመር፣ የመፍጠር እንዲሆንላችሁ እየተመኘው በዚሁ ተሰናበትኳችሁ። አቤል ኃይለስላሴ ነበርኩ። እስከ ሳምንት ቸር ቆዩ።